ከሰሞኑ በሕዝብ እንደራሴዎች ምክር ቤት ቀርቦ የነበረው የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር ማሻሻያ ረቂቅ አዋጅ በሀገር አቀፍ ፓርቲነት የሚመዘገቡ ፓርቲዎች መስራች አባሎቻቸው የሚገኙባቸውን ክልሎች ቁጥር ከ5 ወደ 7 ከፍ ያደርጋል።
ዛሬ በዲሞክራሲ ጉዳዮች ቋሚ ኮሚቴ በማሻሻያ ረቂቁ ላይ ውይይት በተደረገበት ጊዜ ይህ ቁጥር አንሷልም በዝቷልም ሲባል ሰምተናል። ዝርዝሩን ኤርሚያስ በጋሻው አሰናድቶታል።
ሰኔ 27 ቀን 2017 ዓ.ም ለሕዝብ እንደራሴዎች ምክር ቤት የቀረበው የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ቁጥር 1162 ማሻሻያ ዛሬ በዲሞክራሲ ጉዳዮች ቋሚ ኮሚቴ በተዘጋጀ የአስረጂ መድረክ ውይይት ተካሂዶበታል። ማሻሻያው በስድስተኛው ሀገራዊ ምርጫ አፈጻጸም ግምገማ የታዩ ክፍተቶችን ለመሙላትና ሌሎች ከቴክኖሎጂ አጠቃቀም፣ ከፖለቲካ ፓርቲዎች ምዝገባና ከምርጫ ኦፕሬሽን አንጻር ያልተካተቱ ጉዳዮችን ማካተት ዓላማ ያደረገ መሆኑ ተገልጿል። በውይይቱ ከዲሞክራሲ ጉዳዮች ቋሚ ኮሚቴና ከምክር ቤቱ ጽሕፈት ቤት የሕግ ክፍል ከተነሱ ጉዳዮች መካከል ከመራጮች ምዝገባ ስፍራ ጋር የተገናኘው አንዱ ነው። ከቀደመው አሰራር በተለየ በማሻሻያው የመራጮች ምዝገባ ቦርዱ በሚያቋቁማቸው ጣቢያዎች ወይም ቦርዱ በሚወስነው ሌላ መንገድ እንደሚከናወን ይገልጻል። ሌላ መንገድ የሚለው ቃል ነበር ጥያቄ የተነሳበት።
በአዋጅ ቁጥር 1162 ላይ የምዝገባ ቦታ መሆን ያለበት በቀበሌ ደረጃ በሚደራጅ ብቻ ነው በሚል በግልጽ ያስቀምጣል። ስለሆነም ዘመናዊ ቴክኖሎጂዎችን በመጠቀም መራጮች እንዲመዘገቡ የምንፈልግ ከሆነ የቀድሞ አዋጅ 1162 በአካል ምርጫ ጣቢያ ሄዶ መመዝገብን ስለሚያስገድድ ይከለክላል። ስለሆነም ሌላ መንገድ የሚለው አዲስ ሳይሆን ዘመናዊ ቴክኖሎጂዎችን በመጠቀም መራጮች የምርጫ ጣቢያ በአካል መሄድ ሳይጠበቅባቸው ባሉበት ቦታ ላይ ሆነው መመዝገብ እንዲችሉ እድል ለመስጠት፣ ለመራጮች እድል ለመስጠት የገባ ማሻሻያ አንቀጽ እንደሆነ ግንዛቤ እንዲወሰድ ነው።
ሌላኛው ጉዳይ ከፖለቲካ ፓርቲዎች ምዝገባ ጋር የተገናኘ ነበር። በስራ ላይ ባለው አዋጅ አንድ የፖለቲካ ፓርቲ አገር አቀፍ የፖለቲካ ፓርቲ ሆኖ ለመመዝገብ ቢያንስ በአምስት ክልሎች መደበኛ ነዋሪ የሆኑ መስራች አባላት እንደሚያስፈልጉት ተደንግጓል። በማሻሻያው ይህ ቁጥር ወደ ሰባት ክልሎች እንዲያድግ ተደርጓል። በዚህ ላይ ግን የዲሞክራሲ ጉዳዮች ቋሚ ኮሚቴና የምክር ቤቱ ጽሕፈት ቤት ሕግ ክፍል እርስ በርሳቸው የሚቃረኑ ሀሳቦችን ያዘሉ ጥያቄዎችን ሰንዝረዋል።
ሀገር አቀፍ የፖለቲካ ፓርቲ ሆኖ የሚመዘገቡ ፓርቲዎች ቢቻል በሁሉም ክልሎች መደበኛ ነዋሪ እንዲሆኑ ካልተደረገ አሁን የሚታየውን ብሔር ተኮር የፓርቲ የፖለቲካ አደረጃጀቶችን ለመቀነስ የሚያስችል ጠንካራ ስርዓት እንዲመራ ለምን አይደረግም?
ሀገር አቀፍ የፖለቲካ ፓርቲ ለመመስረት መስራች አባላት ቢያንስ በሰባት ክልሎች መደበኛ ነዋሪ የሆኑ፣ በእያንዳንዱ ክልል 10% መደበኛ ነዋሪ የሆኑ አባላት ሊኖሩት እንደሚገባ ይደነግጋል። ይህ የተፎካካሪ ፓርቲዎችን እድል አይቀንስም? ዲሞክራሲን አያጠብም ወይ?
በሁለት ወገን እንደተነሳው፣ ከተከበረው የቋሚ ኮሚቴ የተነሳው እንደውም ሀገራዊ ፓርቲ ሲቋቋም በ14ቱም ክልል ለምን አልሆነም ይላል። በሌላ በኩል ደግሞ የተከበረው ምክር ቤት የሕግ አገልግሎት በሰጡን አስተያየት ይሄ political space ን ያጠባል ይላል። ይሄ እንግዲህ ይሄ ነው ምርጫ ቦርድ በመሀል ከፖለቲካ ፓርቲዎች ጋራም በነበረው ውይይት ሲነሱ ደጋግሞ የነበሩት እነዚህ ናቸው። ነገር ግን ይህንን ባማከለ መንገድ ሰባቱን መምረጥ የግድ አስፈላጊ በመሆኑ የተቀመጠ ነው።
ሀገራዊ የፖለቲካ ፓርቲ ማቋቋም የሚፈልግ ሰው መስራች አባላቱ ከአምስት ክልል ብቻ ሳይሆን ተጨማሪ የተፈጠሩ ክልሎችን ታሳቢ በማድረግ ከሰባት ክልሎች መሆን መቻል አለበት በሚል እንዲገባ ተደርጓል ማለት ነው። እና ይሄ አዲስ ክልል ከመፈጠር ጋር ተያይዞ ሀገራዊ የፖለቲካ ፓርቲ ሲመሰረት ከየትኞቹ ክልሎች ተጨማሪ ክልሎች ሊሰበሰቡ ይገባል የሚለውን ታሳቢ በማድረግ የገባ ማሻሻያ እንደሆነ ግንዛቤ ቢወሰድ የሚል ነው።
ከፓርቲዎች ጋር በተገናኘ ሌላኛው የተነሳውና በጠቅላይ ሚኒስትር አብይም ተደጋግሞ የሚነሳው የፓርቲዎች መብዛት ረቂቅ ማሻሻያው ለሕዝብ እንደራሴዎች በቀረበ ዕለትም ተነስቶ ነበር። በኢትዮጵያ ከሚያስፈልገው በላይ በርካታ የፖለቲካ ፓርቲዎች ናቸው ያሉት፣ ሰብሰብ ማለት ይኖርባቸዋል። ይህንንም ማሻሻያ አዋጁ ከግምት ማስገባት አለበት የሚል ነው ሀሳቡ። ይህ ብቻ ሳይሆን እንደ ኬንያና ናይጄሪያ ባሉ ሀገራት በዘውግና በሌሎች ማንነቶች የፖለቲካ ፓርቲ መመስረት በሕግ እንደሚከለከለው ሁሉ እዚህም ተመሳሳይ አካሄድ መከተል አለብን የሚል ሀሳብ ተንጸባርቋል።
ፖለቲካ ፓርቲ ህጋዊ መብት ነው።
እንዲህ አይነት አድርጉ፣ እንዲህ አይነት አታድርጉ ማለት አይችልም ቦርዱ። ለመራጮቻቸው ብቁ ሆነው ተወዳድረው መምራት ይችላሉ ብለው የሚያስቡትን ideology ይዘው ይነሳሉ ብሎ ስለሚያምን ቦርዱና ሕጉ መብት የሚሰጠው ስለ አደረጃጀታቸው፣ ስለ አወቃቀራቸው ሕጉ ነው።
ከዛ ባለፈ የፖለቲካ ፓርቲዎች ቁጥር አነሰ በዛ የሚለው እንደ ምርጫ ቦርድ እዛ ላይ አስተያየት መስጠት ይቸግረናል። ምክንያቱም በህጉ መሰረት መስፈርቶችን አሟልተው የሚንቀሳቀሱ የፖለቲካ ፓርቲዎች ቁጥር ማነስ መብዛት ላይ አስተያየት መስጠት በእኛ በኩል ስለሚቸግረን ማለት ነው። ከኛ የሚጠበቀው የተመዘገቡ የፖለቲካ ፓርቲዎች በህጉ አግባብ እየሰሩ ናቸው ወይስ አይደሉም የሚለውን እየተከታተልን ተገቢውን ማስተካከያዎች እያደረግን መሄድ እንደሆነ ብቻ ቢወሰድ ጥሩ ይሆናል።
የመራጭነትና የእጩ ተወዳዳሪነት መነሻ ዕድሜ በአዋጅ ማሻሻያው የተጠቀሰ ሌላኛው ጉዳይ ነበር። ለመራጭነት ለመመዝገብ የሚያስፈልገው መነሻ የ18 ዓመት ዕድሜ ሊሞላው ወራት ከቀሩትና በድምፅ መስጫ ቀን የሚሞላው ከሆነ እሱን ታሳቢ በማድረግ መመዝገብ እንዲችል በሚያደርግ ሁኔታ ነው ማሻሻያው የተደረገው።